የሊቀ መላእክት የቅዱስ ሚካኤል በረከቱ ረድኤቱ በሁላችን ላይ ይደርብን። ይህ ድምፅ የሚሰማችሁና ይህ ምስል የሚታያችሁ ሁላችሁ ከዚህም በኋላ ይህን የምትከታተሉ የተለያየ ጊዜ የእግዚአብሔር ምሕረት ቸርነት በዝቶልን እስከዚች ሰዓት ድረስ ስለደረስን አምላካችን እግዚአብሔር ስሙ ይክበር ይመስገን። እንደተለመደው የመግቢያ ጸሎት አድርገን ትምህርታችንን ከቆምንበት እንቀጥላለን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በቅድስት ሥላሴ እንዘ አአምን እትማኅፀን እክህደከ ሰይጣን በቅድመ ዛቲ እምየ ቅድስት ቤተ ክርስቲያን እንተ ይእቲ ስምዕየ ማርያም ጽዮን ለዓለመ ዓለም። ነአኵተከ እግዚኦ ወንሴብሐከ፣ ንባርከከ እግዚኦ ወንትአመነከ፣ ንገኒ ለከ እግዚኦ ወንትቀነይ ለስምከ ቅዱስ። ንሰግድ ለከ ወዘለከ ይሰግድ ኵሉ ብርክ ወለከ ይትቀነይ ኵሉ ልሳን። አንተ ውእቱ አምላከ አማልክት ወእግዚአ አጋእዝት ወንጉሠ ነገሥት አምላክ አንተ ለኵሉ ዘሥጋ ወለኵላ ዘነፍስ። ወንጼውዐከ በከመ መሀረነ ቅዱስ ወልድከ እንዘ ይብል አንትሙሰ ሶበ ትጼልዩ ከመዝ በሉ። ሰዓተ መዓልቱን ባርኮ ቀድሶ በሰላም ጠብቆ ያዋለን አምላካችን ሌሊቱንም ባርኮ ቀድሶ በሰላም እንዲያሳድረን ጉባኤያችንንም እንዲባርክልን ሕይወት መድኃኒት የሆነ ቃሉን ለመስማት የበቃን እንዲያደርገን የሰማነውንም ቃል በልቡናችን እንዲጽፍልን እንዲስልልን ፈቃዱ ይሁንልን። ሀገራችንን ሕዝባችንን በዓይነ ምሕረት ይመልከትልን። ለዓለም ሁሉ ሰላሙን ፍቅሩን አብዝቶ ያድልልን። የታመሙትን እንዲፈውስልን፣ የታሰሩትን እንዲያስፈታልን፣ በስደት በምርኮ በመሪር በሆነ አገዛዝ ተይዘው የሚሰቃዩትንና በተለያየ ችግር ሁሉ ያሉትን አምላካችን እግዚአብሔር በምሕረቱ በቸርነቱ እንዲጎበኝልን ፈቃዱ ይሁን። አቡነ ዘበሰማያት። አቡነ ዘበሰማያት ይትቀደስ ስምከ ትምጻእ መንግሥትከ ወይኩን ፈቃድከ በከመ በሰማይ ከማሁ በምድር። ሲሳየነ ዘለለ ዕለትነ ሀበነ ዮም ወኅድግ ለነ አበሳነ ወጌጋየነ ከመ ንሕነኒ ንኅድግ ለዘአበሰ ለነ ኢታብአነ እግዚኦ ውስተ መንሱት አላ አድኅነነ ወባልሐነ እምኵሉ እኩይ እስመ ዚአከ ይእቲ መንግሥት ኃይል ወስብሐት ለዓለመ ዓለም። በሰላመ ቅዱስ ገብርኤል መልአክ ኦ እግዝእትየ ማርያም ሰላም ለኪ። ድንግል በሕሊናኪ ድንግል በሥጋኪ፣ እመ እግዚአብሔር ጸባኦት ሰላም ለኪ። ቡርክት አንቲ እምአንስት ወቡሩክ ፍሬ ከርሥኪ። ተፈሥሒ ፍሥሕት ኦ ምልእተ ጸጋ እግዚአብሔር ምስሌኪ። ጸልዪ ወሰአሊ ለነ ምሕረተ ኀበ ፍቁር ወልድኪ ኢየሱስ ክርስቶስ ከመ ይስረይ ለነ ኃጣውኢነ። ተማኅፀነ ብኪ እግዚአብሔር ዐቢይ። ኦ ተወካፌ ንስሐ ወሰራዬ ኃጢአት ኢየሱስ ክርስቶስ ስረይ ኃጢአትየ ወኃጢአተ ኵሉ ሕዝብከ። ስናውቅ በድፍረት ሳናውቅ በስህተት የሠራነውን ሁሉ የማይሰራ እግዚአብሔር ይፍታ። እግዚአብሔር ጉባኤያችንን ይባርክልን። ባለፈው ሳምንት ዝንቱ ውእቱ ኢየሱስ ዘተሰቅለ ዘቦቱ ጸጋማይ የማናይ ኮነ ብለን የተሰቀለው ይህ ኢየሱስ ክርስቶስ ነው፣ ይህ ኢየሱስ ክርስቶስ የተሰቀለው ነው ብለን ዲያብሎስ መኑ መኑ እያለ የመጣበትን ጉዳይ በሶስት ነጥብ ከፍለን ማየታችን ይታወሳል። አንዱ መኑ መኑ ሲል መላእክት ሰምተውት ምን መኑ መኑ ያሰኝሃል? በአይሁድ አድረህ ያሰቀልከው ኢየሱስ ክርስቶስ አይደለምን? ብለው መላእክት እንደነገሩት፣ በሁለተኛ ደረጃ እሱ ራሱ እኔ ባላውቅ ነው እንጂ እሱማ በአይሁድ አድሬ ያሰቀልኩት ኢየሱስ ክርስቶስ አይደለምን ማለቱን፣ በሦስተኛ ደረጃ ራሱ ባለቤቱ ምን መኑ መኑ ያሰኝሃል? በአይሁድ አድረህ ያሰቀልከኝ የአባቴ አዳም የእናቴ ሔዋን ደም የማይቀርብኝ እኔ ኢየሱስ ክርስቶስ አይደለሁምን እንዳለው አይተናል። ዛሬ ደግሞ እግዚአብሔር ቢፈቅድ እሙታን ተንሢኦ በሞቱ፣ እሙታን ተንሢኦ ሲኦለ ከይዶ በሞቱ ለሞት ደምሰሶ ከሚለው እንነሳለን። እሙታን ተንሢኦ ሲኦለ ከይዶ በሞቱ ለሞት ደምሰሶ እምድኅረ ተንሥአ በሣልስት ዕለት ናእኰቶ ለአብ እንዘ ይብል ዘአምላክ ቃል ጥጡሕ ከመዝ የሚለውን እናያለን። እግዚአብሔር ለሁላችንም ምስጢሩን ይግለጥልን፣ ማስተዋሉንም ያድለን። እሙታን ተንሢኦ ሲኦለ ከይዶ በሞቱ ለሞት ደምሰሶ። ከሙታን ተለይቶ ተነስቶ ሲኦልን ረግጦ ወይም በአካለ ነፍስ ሲኦል ወርዶ ማለትም ዲያብሎስን ድል ነስቶ በሞቱ ሞትን አጠፋ። እሙታን ተንሢኦ ከሙታን ተነስቶ ሲኦለ ከይዶ ሲኦልን ረግጦ በአካለ ነፍስ ሲኦል ወርዶ ማለት ነው። ሲኦልን ረግጦ ማለት ደግሞ ዲያብሎስን ድል ነስቶ በሞቱ ለሞት ደምሰሶ፣ በሞቱ ሞትን አጠፋ። ሞት የተባለው ያው ዲያብሎስ ነው። ብዙ ቦታ ላይ ይነገራል። ሞትም ጽልመትም የተባለው ዲያብሎስ ነው እያልን ወደኋላም እያየን መጥተናል እና ሊቃውንት እዚህ ላይ ከሙታን ተነስቶ ሲኦል ወርዶ ሲኦልን ረግጦ በሞቱ ሞትን ድል ነሳ የሚለው ቅደም ተከተሉ አልተፋለሰም ወይ ብለው ቅደም ተከተሉን ያስጠብቃሉ። ምን ነው የተነሳው በዕለተ እሑድ፣ ድል የነሳው በዕለተ ዓርብ አይደለምን ቢሉ መገለጫውን ሲያይ ነው። ድል ማድረጉ ለሰው ሁሉ በይፋ የታወቀው የታወጀው በዕለተ እሑድ ስለሆነ ከተነሳ በኋላ ድል ነሣ ተብሎ እዚህ ላይ ተገልጧል። ነገር ግን አምላካችን ዲያብሎስና ሰራዊቱን ድል ያደረገው በዕለተ ዓርብ ነው። የነፍሳትም ነጻነት የታወጀው በዕለተ ዓርብ ነው። ርእዮ በርተሎሜዎስ ወይቤሎ የሚል ቃል አለ በቅዱስ ያሬድ ድርሰት ውስጥ፣ በተለያዩ መጻሕፍትም ውስጥ እንዲሁ አይነት ተመሳሳይ ሀሳብ አለ። አይቴኑመ ሖርከ እመስቀልከ፣ ከመስቀልህ ወርደህ ወዴት ሄድክ ብሎ ጠይቆታል። ሶበ እወርድ እመስቀልየ፣ ከመስቀሌ በወረድኩ ጊዜ ወደ ሲኦል ሄድኩኝ ብሎ ደግሞ አምላካችን ይመልስለታል ለቅዱሱ ለሊቁ ማለት ነው። ቅዱስ ጴጥሮስም ተመሳሳይ የሊቁን ቃል ተናግሮታል። ሊቁም መነሻ የሚያደርገው ይህንኑ የሊቀ ሐዋርያቱን ቅዱስ ሐሳብ ነው። ቅዱስ ጴጥሮስ ስለ አምላካችን ሲናገር በአንደኛ መልእክቱ ምዕራፍ 3 ቁጥር 19 ላይ በእርሱ ደግሞ ሄዶ በወህኒ ለነበሩ ነፍሳት ሰበከላቸው ብሎ ያው ከመስቀል ወርዶ ወደ ሲኦል መሄዱን እሱም በሚገባ አድርጎ ገልጧልና ነጻነቱ የታወጀው፣ ነፍሳት ከእስራት የተፈቱት እስካሁንም በተለያየ ሁኔታ እያየነው እንደመጣ ነው። የሲኦልን ጨለማ እውር አድርጎ የወጣው በዕለተ ዘበብዝኀ ብርሃኑ ለጽልመት አዖሮ፣ ከብርሃኑ ብዛት የተነሳ ጨለማን እውር ያደረገው ይህ ማን ነው ብሎ እስከ መገረም እስከ መደነቅ ደርሷል ዲያብሎስ። ይህ የሆነውና የተከናወነው በዕለተ ዓርብ ነው። ነገር ግን በይፋ ለሁሉም የተነገረው የታወጀው መላእክትም ለቅዱሳት አንስት፣ ቅዱሳት አንስት ደግሞ ለቅዱሳን ሐዋርያት፣ ከዛም ቅዱሳን ሐዋርያት ወደ መቃብሩ ሄደው የጌታችን ሥጋ በመቃብሩ እንደሌለ ሰበኑና መጠምጠሚያው ግን ከመቃብሩ ውስጥ እንዳለ አረጋግጠው ግን እርግጠኝነት ሳይሰማቸው ተመልሰው ነበር። ኋላ ግን 10ሩ በነበሩበት ቶማስ አልነበረም። 11ኛ የሚሆነው እሱ ነው። 12ኛው ይሁዳ ነው። እሱ ያው ጭራሽ ከሐሙስ ጀምሮ ያው ከማኅበረ ሐዋርያት ተለይቷል እና በዝግ ቤት ተሰብስበው ባሉበት ጊዜ ያው ሄዶ ትንሣኤውን ገልጦላቸዋል። ሰላም ለኩልክሙ ብሎ ማንነቱን አሳይቷቸዋል። እና ትንሣኤው በይፋ የተገለጠውና የታወጀው በዕለተ እሑድ ስለሆነ የዓርቡን ወደ እሑድ አሻግሮ ነው አሁን እዚህ ጋ የሚገልጸው ማለት ነው። አንድም ሲኦለ ከይዶ እሙታን ተንሢኦ ብሎ ያቀናዋል ብለው ሊቃውንቱ እንደገና ሐሳቡን በሐሳብ ደግሞ ያስተካክሉታል። አጋንንትን ድል ነስቶ ከሙታን ተለይቶ ተነስቶ በሞቱ ሞትን አጠፋ ብለው ገጸ ንባቡን በሚገባ አድርገው አስተካክለው ያስቀምጡታል። እምድኅረ ተንሥአ በሣልስት ዕለት አእኰቶ ለአብ። ይህችን ቃል በደንብ በማስተዋል ልንከታተላት ግድ ይላል። ገጸ ንባብ ብቻ በመያዝ አንዱ አመስጋኝ ሌላኛው ተመስጋኝ እንደሆነ አድርጎ ይህን ጥቅስ የመጠቀም ሁኔታ ቢያጋጥም ቀጥለን የምናየው ዘርዘር አድርገን የምንመለከተው ነጥብ ይኖራልና በማስተዋል ሁሌም እንድናይ ለማሳሰብ ነው። በሞቱ ሞትን አጥፍቶ ከሙታን ተለይቶ ከተነሳ በኋላ አብን አመሰገነው ይላል። በቀጥታ በዘቤው ስናየው ማመስገን የፍጡር ድርሻ፣ መመስገን ደግሞ የፈጣሪ ድርሻ ነው። እግዚአብሔር ሰውና መላእክትን ከፈጠረባቸው መሰረታዊ ነጥቦች አንዱ ምስጋና ነው። ሌላኛው ደግሞ ያው ያዘጋጀውን መንግስት መውረስ ነው።
የቀረውን ፍጥረት ለአንክሮ፣ ለተዘክሮ፣ ለምግበ ሥጋ፣ ለምግበ ነፍስ ፈጠረ። ሰውና መላእክትን ግን ስሙን ቀድሰው ክብሩን ወርሰው እንዲኖሩ ፈጠረ እያልን ነው ሁልጊዜም የምናትተው። እና ማመስገን የፍጡር ድርሻ ነው። የሚያመሰግን ሰው ብቻ አይደለም። በመሰረቱ በዋናነት በሚታወቅ ቋንቋ ስልት ባለው ዜማ ከመላእክት ጋር እንደ መላእክት የሚያመሰግን የሰው ልጅ ነው ብለን የጎላውን የጸናውን ለመናገር እንጂ የማያመሰግን ፍጥረት የለም። ይባርክዎ ኵሉ ግብረ እግዚእ ለእግዚአብሔር፣ የጌታ የእግዚአብሔር የእጁ ሥራ የሆኑ ሁሉ እግዚአብሔርን ያመሰግኑታል ተብሎ ስለተጻፈ እግዚአብሔርን የማያመሰግን ማንም ፍጥረት የለም። ቋንቋው ይለያያል። የምስጋና ዓላማው ግን ዞሮ ዞሮ እግዚአብሔርን ማመስገን ነው እና ሁሉም ፍጥረት የሚያመሰግኑ መሆኑ የሚካድ ባይሆንም በዋናነት ግን ሰውና መላእክት በተለየ መንገድ እግዚአብሔርን ያለማቋረጥ ያመሰግናሉ ማለት ነው። እና አብን አመሰገነው ስንል ወልድ ወይም ጌታችን መድኃኒታችን ኢየሱስ ክርስቶስ አመስጋኝ፣ እግዚአብሔር አብ ደግሞ ተመስጋኝ ከሆነ ልዩነት አለ ወይ? መበላለጥ አለ ወይ የሚል ጥያቄ እንድናነሳ ሊያደርገን ይችላል። ምናልባትም ወደ እንደዚህ አይነት መጻሕፍት የመድረስ አቅም ያላቸው ሰዎችም እንዲህ ያለውን እያነሱ በእንዲህ አይነት መጽሐፍ እኮ ወልድ አመስጋኝ፣ አብ ደግሞ ተመስጋኝ መሆኑን የሚገልጥ እዚህም ላይ አለ። ስለዚህ ኢየሱስ ክርስቶስ እንደኛ የሚያመሰግን ነው፣ የሚመሰገን አይደለም ብለው ለመከራከር ቢያስቡ ምን ያህል ያስኬዳቸዋል ለማለት ነው። በማቴዎስ ወንጌል ምዕራፍ 11 ከቁጥር 25 ጀምሮ የሰማይና የምድር ጌታ አባት ሆይ፣ ይህን ምስጢር ከጥበበኞችና ከአዋቂዎች ሰውረህ ለሕፃናት ገልጽኸዋልና አመሰግንሃለሁ የሚል ቃል አለ። አመሰግንሃለሁ ሲል አሁን ከአብ ያንሳል ወይ? አንድ ቦታ ላይ ያለ ጥቅስን ብቻ ይዘን እንሂድ የምንል ከሆነ ምን ያህል ስህተት እንደሚያጋጥም በደንብ ልናስተውል የግድ ይላል። ሁላችን ከምናውቃቸው መምህራን መካከል አንዱ የሆነው ዲያቆን ያረጋል አበጋዝ ይመስለኛል ስሙን በትክክል ከጠራሁት። መጽሐፍ ቅዱስን ስናነብ እንዴት አድርገን ማንበብ እንዳለብን በሚሰጠው ትምህርት ዙሪያ አንድ ያየሁት በቅርብ ጊዜ አለ። ዕጣን በተመለከተ ሲያብራራ በትንቢተ ኢሳይያስ ምዕራፍ 1 ላይ ዕጣናችሁ አስጸያፊ ነው የሚል ቃል አለ። እና አንዳንዶቹ ማዕጠንት፣ ሥርዓተ ማዕጠንት ያለው በእኛ ቤተክርስቲያን ስለሆነ፣ የዕጣን አገልግሎት የሚቀርበው በእኛ ቤተክርስቲያን ስለሆነ እሱን ለመንቀፍ የፈለጉ ሰዎች በመጽሐፍ ቅዱስ እኮ የተነቀፈ ነው፣ ይኸው ነቢዩ ኢሳይያስ ዕጣናችሁ አስጸያፊ ነው ብሏል እና ዕጣን አያስፈልግም ሊሉን የሚሞክሩ ሰዎች ቢኖሩ ወደኋላና ወደፊት ያለውን ሳይረዱ ዝም ብለው ጥቅሱን ብቻ ቀንጭበው የሚነሱ ሰዎች የሚሰጡት አስተያየት፣ የሚናገሩት ንግግር ነው እንጂ ስለ ዕጣን ብዙ ቦታ ላይ ተጽፏል፣ መስዋዕት ነው እያለ በደንብ በሰፊው ዘርዝሯል። ብዙ ጥቅሶችንም ጠቅሷል። ትምህርቱን እንድትከታተሉት እግረ መንገድ እየጋበዝኩኝ ብዙ እውቀታችሁን ስለሚያሰፋላችሁ ማለት ነው። ተወከፈኒ ጸሎትየ ከመ ዕጣን በቅድሜከ ነው። አጭር ጥቅስ፣ የተለመደ ጥቅስ ስለሆነ ማለት ነው። ሥርዓተ ዋዜማ በሚደርስበት ጊዜ ሁሉ ከሚቀርቡ የምስጋና ስልቶች አንዱ ነው። ይህ ቃል መዝሙር 140 ላይ ያለ ቃል ነው እና ተወከፈኒ ጸሎትየ ከመ ዕጣን በቅድሜከ፣ ጸሎቴን በፊትህ እንደተወደደ ዕጣን አድርገህ ተቀበልልኝ ብሏል ዳዊት ሲጸልይ። ዕጣን የተወደደ ባይሆን፣ አጸያፊ ቢሆን ኖሮ እንደ ዕጣን አድርገህ ጸሎቴን ተቀበልልኝ ይል ነበር ወይ ዳዊትን ያህል ታላቅ የእግዚአብሔር ሰው? ለዚህ አንድ ቦታ ያለን ጥቅስ ብቻ ይዘን እንዲህ ነው ብለን መደምደም አግባብ አይደለም ብሎ ሌላ ደግሞ ሁለተኛ ማስረጃ የተጠቀመው የሰብአ ሰገልን እጅ መንሻ ነው። ሰብአ ሰገል ካቀረቧቸው ሶስት እጅ መንሻዎች መካከል አንዱ ዕጣን ነው። ሌሎቹ ሁለቱ ወርቅና ከርቤ ናቸው። አምላካችን ወርቅ፣ ዕጣን፣ ከርቤ ሲቀርብለት ዕጣንንም ጭምር ወዶ የተቀበለው ከሆነ ዕጣን በቤተ ክርስቲያን ለአገልግሎት መዋሉ መጽሐፍ ቅዱሳዊ መረጃ ፈቃድ ያለው እንጂ አንድ ቦታ ላይ ብቻ ነቢዩ ኢሳይያስ ዕጣናችሁ አስጸያፊ ነው ስላለ ዕጣን አስጸያፊ ነው ብለን መደምደም አግባብ አይደለም ነው የመልእክቱ ጭብጥ። ያ ከሆነ ሲያስረዳ ይኸው መምህራችን ይሄን ሀሳብ እግዚአብሔር በኢሳይያስ አድሮ ዕጣናችሁ አስጸያፊ ነው ሲል ወደኋላ ምን እንደተጻፈ ወደፊት ምን እንዳለ በደንብ መረዳትን ይጠይቃል ብሏል። በነገራችን ላይ እግዚአብሔር አልቀበላቸውም ካላቸው ነገሮች መካከል ዕጣን ለሰዎች መከራከሪያ ሆኖ ይቀመጣል፣ ይገለጣል እንጂ እግዚአብሔር አልፈልግም ያለው ዕጣኑን ብቻ አይደለም። ለምሳሌ ወደ ቤተ መቅደስ መምጣት የሚጠቀሙበትን አመጣጥ በእኔ ፊት ልትታዩ ብትመጡ ይህን የመቅደስን አደባባይ መርገጣችሁን ከእጃችሁ የሚሻ ማን ነው? ምናምንቴውን ቁርባን ጨምራችሁ አታምጡ ይልና መባችሁን፣ ሰንበታችሁን፣ በጉባኤ መሰብሰባችሁን አልወድም። መባቻችሁን፣ በዓላቶቻችሁን ነፍሴ ጠልታለች፣ ሸክም ሆኖብኛል፣ ልታገሳችሁ ደክሜያለሁ። እጃችሁን ወደ እኔ ብትዘረጉ ዓይኔን ከእናንተ እሰውራለሁ፣ ልመናንም ብታበዙ አልሰማችሁም እያለ ይቀጥላል ንባቡ። እና እንግዲህ ሰዎቹ ዕጣን ብቻ ስለፈለጉ ዕጣንን መዘው አወጡ፣ እሱን ስለሚቃወሙ ማለት ነው። ግን እዚህ ቦታ ላይ የተገለጠው ዕጣን ብቻ አይደለም። ለምሳሌ እጅን ዘርግቶ መጸለይም በእግዚአብሔር ዘንድ እንደማይወደድ እዚህ ላይ ተገልጧል። ያ ማለት ግን እጃችን ዘርግተን ብንጸልይ እግዚአብሔር አይሰማንም ሁልጊዜም ማለት አይደለም። ስለዚህ ከምን አንጻር እንደተነገረ በደንብ ማስተዋል ይጠይቃል ለማለት ነው። እና የሰማይና የምድር ጌታ አባት ሆይ፣ ይሄን ምስጢር ከጥበበኞችና ከአዋቂዎች ሰውረህ ለሕፃናት ገልጸኸዋልና አመሰግንሃለሁ ሲል አምላካችን ራሱ በራሱ አንደበት አባቱ ተመስጋኝ እሱ አመስጋኝ ነው ብለን መደምደም አንችልም። ሲጀመር የሰማይና የምድር ጌታ የሚል ቃል አለ ከመጀመሪያው። ኢየሱስ ክርስቶስ የሰማይና የምድር ጌታ አይደለም ወይ የሚል ጥያቄ ብናነሳ ይህንንም ጥቅስ ሳያስፈልገን በትክክል መረዳት እንችላለን። በእርግጥም የሰማይና የምድር ጌታ ነው። ምክንያቱም ወንጌላዊ ቅዱስ ሉቃስ የቅዱስ ገብርኤልን መልእክት ሲመዘግብልን ወይሰመዮ ለእግዚአብሔር ልዑል ወእግዚአብሔር አምላክ መንበረ ዳዊት አቡሁ ወይነግሥ ለቤተ ያዕቆብ ለዓለም እያለ ከእመቤታችን ከቅድስት ድንግል ማርያም የሚወለደው የተለየ እንደሆነ፣ እሷም ከሌሎች ሴቶች የተለየች እንደሆነች፣ ከዚህ ቀደም በዚህ መንገድ የተወለደ ልጅ እንደሌለ፣ እሷ በምትወልድበት መንገድ የወለደችም ሴት እንደሌለች፣ እንደሌለች ብቻ ሳይሆን እንደማትኖር ጭምር አስረግጦ ነው የሚነግራት። መልአኩም እንዲህ አላት፣ ማርያም ሆይ በእግዚአብሔር ፊት ጸጋ አግኝተሻልና አትፍሪ። እነሆም ትጸንሻለሽ፣ ወንድ ልጅም ትወልጃለሽ፣ ስሙንም ኢየሱስ ትይዋለሽ። እርሱ ታላቅ ይሆናል፣ የልዑል ልጅም ይባላል። ጌታ አምላክም የአባቱን የዳዊትን ዙፋን ይሰጠዋል፣ በያዕቆብም ቤት ለዘላለም ይነግሣል፣ ለመንግሥቱም መጨረሻ የለውም እያለ መልአኩ በዝርዝር ሲናገር፣ እመቤታችን ደግሞ ትመልስና ማርያምም መልአኩን ወንድ ስለማላውቅ ይህ እንዴት ይሆናል አለችው። መልአኩም መልሶ እንዲህ አላት፣ መንፈስ ቅዱስ በአንቺ ላይ ይመጣል፣ የልዑልም ኃይል ይጸልልሻል። ስለዚህ ደግሞ ከአንቺ የሚወለደው ቅዱሱ የእግዚአብሔር ልጅ ይባላል እያለ ነው በደንብ የሚያስረዳት። ስለዚህ የእግዚአብሔር ልጅ የሚባለው መቼ ነው? እስከ ዛሬ የእግዚአብሔር ልጅ እግዚአብሔር አልነበረም ወይ ብለን ሌላ ጥያቄ ውስጥ ደግሞ እንዳንገባ ቅዱስ ዮሐንስ በወንጌሉ ቀዳሚሁ ቃል ውእቱ በማለት ነው ወንጌሉን በመጻፍ የሚጀምር። ያ ቃል ቀዳማዊ ነው። ያ ቃል በእግዚአብሔር ዘንድ ነበር። ያ ቃል እግዚአብሔር ነው ካለ በኋላ ያ ቃል ሥጋ ሆነ በእኛም አደረ በማለት ነው የሚገልጸው። ዮሐንስ ወንጌል ምዕራፍ 1 ቁጥር 1፣ የቅድሙ ሉቃስ 1 ከቁጥር 30 ጀምሮ ነው ያነበብኩት እና ጌትነቱ ምንም ጥርጥር የለውም። እንኳን እኛ አጋንንት እንኳ የአምላካችን የመድኃኒታችን የኢየሱስ ክርስቶስን አምላክነት አልካዱም። ደግሞም መንፈስ ቅዱስ ካደረበት ሰው በቀር ኢየሱስ ክርስቶስን ጌታ ነው ማለት የሚችል ማንም የለም። በሌላ ቋንቋ፣ በሌላ አገላለጥ ኢየሱስ ክርስቶስ ጌታ አይደለም ብሎ የሚናገር ሰው ካለ እርሱ መንፈስ ቅዱስ ያላደረበት፣ በተቃራኒ ሰይጣን ያደረበት የሰይጣን የግብር ልጅ ነው ማለት ነው። ስለዚህ አምላካችን መድኃኒታችን ኢየሱስ ክርስቶስ ጌታ ነው፣ ያውም የጌቶች ጌታ፣ የአማልክት አምላክ። ይህን በተመለከተ በጣም ብዙ ጥቅሶችን እያነሳን በሰፊው መነጋገር ሁሉ እንችላለን። ግን ጥቅስ ሳያስፈልገን ይሄ ሁላችንም ልንረዳው የምንችለው ቀላል ሀሳብ ነው። የዮሐንስ ራእይ ምዕራፍ 19 ከቁጥር 16 ጀምሮ በልብሱና በጭኑም የተጻፈበት የነገስታት ንጉሥና የጌታዎች ጌታ የሚል ስም አለው እያለ ስለ አምላካችን ይናገራል ዮሐንስ በራእዩ። እና የሰማይና የምድር ጌታ አባት ሆይ ብሎ አባቱን የሰማይና የምድር ጌታ ሲያደርገው ወይም ብሎ ሲጠራው እሱ ጌታ ያልሆነ እንዳልሆነ ሁሉ አመሰግንሃለሁ ሲልም አብ ከእሱ ተለይቶ የሚቀበለው ምስጋና ፈጽሞ የሌለ መሆኑን መረዳት ይገባናል። አብን የሚያመሰግኑ ሁሉ ወልድንም መንፈስ ቅዱስንም የሚያመሰግኑ እንደሆኑ፣ ወልድን የሚያመሰግኑ ሁሉ አብንም መንፈስ ቅዱስንም የሚያመሰግኑ እንደሆኑ፣ መንፈስ ቅዱስን የሚያመሰግኑ ሁሉ አብንም ወልድንም የሚያመሰግኑ እንደሆኑ በደንብ ልንረዳ ይገባል። ሌላው ከሕፃናት ከጥበበኞችና ከአዋቂዎች ሰውረህ ለሕፃናት ገልጸኸዋልና የሚል ቃል አለ። ምንድን ነው የተገለጠው ለሕፃናቱ? ጥበበኞች ከሚባሉት፣ አዋቂዎች ከሚባሉት የተሰወረው ምንድን ነው ስንል መጽሐፉ ላይ ምንም የተገለጠ ነገር የለም። ሊቃውንት ግን በትርጓሜ አብራርተው አመስጥረው እንዳስቀመጡልን ከጥበበኞች ከአዋቂዎች የተሰወረው የጌታችን የመድኃኒታችን የኢየሱስ ክርስቶስ የባህሪ አምላክነት ነው። እነሱ ጌታችን መድኃኒታችን ኢየሱስ ክርስቶስን አምላክ ነው፣ ወልደ አምላክ ነው ለመቀበል አልፈለጉም። ስለ በጎ ስራህ አንወግርህም፣ ነገር ግን አንተ የሰው ልጅ ሆነህ ሳለ ራስን ከእግዚአብሔር ጋር ስለምታስተካክል በዚህ ግን ልንወግርህ እናስባለን እስከ ማለት ደርሰዋል። መጽሐፍ እንደሚነግረን እንደምንረዳው ማለት ነው። እና እነሱ አልተቀበሉም። ከአይሁድ ተሰውሯል። ሕፃናተ አእምሮ ናቸው ለተባሉት ለሐዋርያት ግን ይህ ምስጢር ተገልጧል። አመሰግናለሁ የሚለውን ቃል ፍለጋ ነው አሁን እዚህ ድረስ እየሄድን ያለነው። ጥቅሶቹ እየሰፉብን የሚሄዱት ለዛ ነው። አዋቂዎች የተባሉት፣ ጠቢባን የተባሉት ጸሐፍት ፈሪሳውያን ናቸው። አዋቂዎች ነን ብለው ስለሚያስቡ ማለት ነው። ነገር ግን እውቀታቸው ወደ መዳን አላደረሳቸውም። ወደ እውነተኛው አምላክ እንዲደርሱ አላደረጋቸውም። እነሱ ይጠብቁት የነበረው መሲህ በሌላ መንገድ የሚመጣ መሲህ ስለነበረ ባልጠበቁት መንገድ ስለመጣ አምኖ መቀበል አቅቷቸዋል፣ ተስኗቸዋል። ሰዎቹ እንኳ ይህ የናዝሬቱ ኢየሱስ አይደለምን ብለው እንኳ ሊጠይቋቸው ሲሞክሩ ልባቸው ተከፍሎ ወደ ሌላ አቅጣጫ እንዳይሄዱ በውኑ ከገሊላ ክርስቶስ ይመጣልን? ክርስቶስ ከዳዊት ዘር ዳዊትም ከነበረባት መንደር ከቤተልሔም እንዲመጣ መጽሐፍ አላለምን? አሉ የሚል ቃል አለ። እንዲህ እየተጠቀሙ ዮሐንስ ወንጌል ምዕራፍ 7 ቁጥር 40 ጀምሮ ነው አሁን ያነበብኩት። እንዲህ እያሉ የሰውን ልብ ራሱ ወደኋላ እንዲመለስ ያደርጉ ነበር እንጂ ባላወቅነው መንገድስ መጥቶ ቢሆን፣ እኛ ሳይገለጥልን ቀርቶስ ቢሆን፣ ሳንበቃ ቀርተንስ ቢሆን፣ አሁን እሱ ራሱ በስራዬ እንኳ ልታምኑ ቻሉ፣ እኔን እንኳ አይታችሁ ማመን ቢያቅታችሁ የምሰራውን ስራ አይታችሁ እመኑ፣ ይህንን ማንም አይሰራውም እሱ ቢሆን ነው፣ ትንቢት የተነገረለት ሱባኤ የተቆጠረለት እሱ ቢሆን ነው ይህን የሚያደርገው ብላችሁ ከስራ የተነሳ እንኳ እባካችሁ ስራዬን አይታችሁ እመኑ እንኳ ቢላቸው ሊያደርጉት አልቻሉም። ኒቆዲሞስ ከነሱ የተለየበትም አንዱ መሰረታዊው ነጥብ ይሄ ነው። መምህር፣ አንተ የምታደርጋቸውን ሌላ ሰው ሊያደርጋቸው አይችልም። አንተ በእውነት ከእግዚአብሔር ዘንድ እንደመጣህ አውቀናል ነው ያለው። አሁን ኒቆዲሞስ ጌታችን መድኃኒታችን ኢየሱስ ክርስቶስን አምኖ የተቀበለው በስራው ነው፣ በሚሰራው አምላካዊ ስራ ነው ማለት ነው። ከአይሁድ ሊቃውንት አንዱ ወይም በዘመኑ ካሉት ባለስልጣናት አንዱ አምላካችን የሚያደርገውን ማድረግ አልቻለም፣ አይችልምም። ስለዚህ አንተ በእውነት የእግዚአብሔር ልጅ ነህ ብሎ አምኗል። እና አመሰገነው ሲል ምንድን ነው? መበላለጥን ያሳያል ወይ ወደሚል ስንመጣ ፈጽሞ አያሳይም ነው ነጥባችን፣ መልሳችን። መበላለጥን አያሳይም። መበላለጥን የማያሳይ ከሆነ እንግዲህ ያው አመሰገነው እያለ በምን ሊረዳ ነው፣ በምን ሊብራራ ነው የሚል ጥያቄ የሚያነሳ ሰው ቢኖር ወልድ በአብ ልብነት እንደሚያስብ ሁሉ አብም በወልድ ቃልነት እንደሚናገር ለሰከንድም ቢሆን መዘንጋት የለብንም። የአብ ቃሉ የመንፈስ ቅዱስም ቃሉ ወልድ ነው። የወልድ ልቡ የመንፈስ ቅዱስ ልቡ አብ ነው። መንፈስ ቅዱስ ደግሞ ለአብና ለወልድ ሕይወታቸው ነው። ይህን መቼም ቢሆን መርሳት መዘንጋት የለብንም። ስለዚህ በአብ ልብነት የሚታሰበው በወልድ ቃልነት ይነገራል። መንፈስ ቅዱስ ደግሞ ሁሉንም ሕያዋን አድርጓቸዋል ማለት ነው። በመንፈስ ቅዱስ ሁሉም ሕያዋን ናቸው በተለመደው ቋንቋ ስንገልጥ ማለት። ስለዚህ አመሰግናለሁ ሲል አብም በወልድ አለ፣ ወልድም በአብ አለ ማለት ነው። አብን ያየ እኔን ያየ የሚል የተለመደ ጥቅስ አለ ዮሐንስ 14 ላይ። ሌላው እንዴት ነው አሁን አመሰግን የሚለውን ቃል ስንገልጠው ምንድን ነው የምስጋና ሁኔታ? አብን እንዲመሰገን ያደረገው ምንድን ነው ስንል እንዘ ይብል ዘአምላክ ቃል ጥዕጡ ከመዝ፣ በአንተ ሞት የዓለሙ ድኅነት፣ በአንተ ሐሳር የዓለሙ ክብር ይደረግ ብሎ የተናገረበት የአብ ቃሉ እንዲህ የተከናወነ ነው ብሎ አብን አመሰገነው ይላል። እንግዲህ በአንተ ሞት የዓለሙ ድኅነት፣ በአንተ ሐሳር የዓለሙ ክብር ይሁን ብሎ አብ አሰበ፣ ወልድ ተናገረ። ስለዚህ ምስጋናውም በዚህ መንገድ የሚከናወን ነው ማለት ነው። በአንተ ሞት ይዳን ዓለሙ፣ በአንተ ሐሳር ይክበር ዓለሙ ብለህ የተናገርህ አባቴ ሆይ አመሰግንሃለሁ ሲል በእኔ ሞት ዓለሙ እንዲድን ሕያው እንዲሆን፣ በእኔ ሐሳር ዓለሙ ክብር እንዲያገኝ እኔ መጥቻለሁና እኔም ምስጋና ይገባኛል። ምክንያቱም አዳነን ብለን ስለምንናገር ስለምንመሰክር ማለት ነው። በዚሁ በዮሐንስ ወንጌል ምዕራፍ 3 ቁጥር 14 ጀምሮ ሙሴም በምድረ በዳ እባብ እንደሰቀለ እንዲሁ በእርሱ የሚያምን ሁሉ የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ የሰው ልጅ ይሰቀል ዘንድ ይገባዋል ካለ በኋላ በእርሱ የሚያምን ሁሉ የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ እግዚአብሔር አንድያ ልጁን እስኪሰጥ ድረስ ዓለሙን እንዲሁ ወዷልና። ዓለም በልጁ እንዲድን ነው እንጂ በዓለም እንዲፈርድ እግዚአብሔር ወደ ዓለም አልላከውምና በእርሱ በሚያምን አይፈረድበትም። በማያምን ግን በአንዱ በእግዚአብሔር ልጅ ስም ስላላመነ አሁን ተፈርዶበታል ይላል ቃሉ። ያለው እውነታ ይሄ ነው። ስለዚህ በኢየሱስ ክርስቶስ ሞት የዓለሙ ድኅነት፣ በኢየሱስ ክርስቶስ ሐሳር እንግልት የዓለሙ ክብር እረፍት እንዲደረግ የአብ ፈቃድ ነበር፣ የወልድ ፈቃድ ነበር፣ የመንፈስ ቅዱስን ፈቃድ ነበር። ሁልጊዜም በውዳሴ ማርያማችን እስመ በፈቃዱ ወበሥምረተ አቡሁ ወመንፈስ ቅዱስ መጽአ ወአድኀነነ፣ በእርሱ ፈቃድ፣ በአባቱ ፈቃድ፣ በመንፈስ ቅዱስ ፈቃድ ሰው ሆኖ ሥጋ ለብሶ አድኖናልና እያልን አብንም እናመሰግናለን፣ ወልድንም እናመሰግናለን፣ መንፈስ ቅዱስንም እናመሰግናለን። ካነበብነው ጥቅስ ውስጥ አንድ ቃል እንምዘዝ። በዓለም እንዲፈርድ እግዚአብሔር ወደ ዓለም አልላከውምና የሚል ቃል አለ። በሌላ ደግሞ ጥቅስ ላይ ፍርድን ሁሉ ለልጁ ሰጠው የሚል ቃል እናነባለን። አይጋጭም? አሁን በሰው ሰውኛ ስናየው እንዲፈርድ አልላከውም ይላል ዮሐንስ 3 ላይ። ዮሐንስ 5 ላይ ደግሞ ፍርድን ሁሉ ለልጁ ሰጠው፣ አብ በማንም በአንድ ሰው እንኳ አይፈርድም ይላል። ይህን አጣጥመን የምናየው ካልሆነ መጻሕፍት እርስ በርሳቸው ስለሚጋጩብን ከድነት ውጭ ነው የምንሆነው። መምህራን የሚያስፈልጉን፣ ማብራሪያ የሚያስፈልገው ለእንደዚህ ያለው እና አመሰገነው የሚል ቃል ስላነበብን፣ በመጽሐፍ ቅዱስም አባት ሆይ አመሰግንሃለሁ የሚል ቃል ስላነበብን፣ አዎ መመሰጋገንማ ካለ መበላለጥ አለ ማለት ነው። ስለዚህ ወልድ አብን ካመሰገነ በወንጌልም ራሱ በዮሐንስ ወንጌል አብ ይበልጠኛል የሚል ቃል ስላለ እንደውም ይሄ በጣም ይስማማል። መመሰጋገን ካለ መበላለጥ መኖሩን የሚያሳየው። ስለዚህ አብ ይበልጣል፣ ወልድ ያንሳል ወደሚል ሀሳብ እንድንገባ መገደድ የለብንም። እዚህ ጋር ለምን የተባለ ሌላ ቦታ ሌላ ለምን ተባለ? እንዴት ማጣጣም ይቻላል? ሁለቱን አንድ አድርገን ነው መዳን የምንችለው እንጂ ነጣጥለን በየብቻቸው አይደለም። ይህን ለማለት ነው። ምስጋናው ይላሉ አሁን ሊቃውንት አባቶቻችን ስህተት ውስጥ እንዳንወድቅ በደንብ አድርገው ሲያስረዱን፣ ለአእምሯችን ጥንቃቄም ሲያደርጉ፣ ምስጋናው በወዲህ ዓለም ነው ቢሉ በሉቃስ ወንጌል ምዕራፍ 12 ቁጥር 37 ጀምሮ አሜሃ ይቀንት ሐቌሁ ወያረፍቆሙ ይትለአኮሙ ወያንሶሱ ማእከሌሆሙ፣ ያን ጊዜ ወገቡን ታጥቆ በማዕድ ያስቀምጣቸዋል፣ በመካከልም እየተመላለሰ ያገለግላቸዋል የሚል ጥቅስ ስላለ አንደኛ። ሄኖክም የተመረጠው ያመሰግናል ብሎ ስለተናገረ፣ ዕዝራም ያን ጊዜ መሲህ ሁሉን ነገር ይፈጽማል ያከናውናል ብሎ ስለተናገረ፣ ቅዱስ ጳውሎስም ወልድ ላስገዛለት ይገዛል ብሎ ስለተናገረ፣ ቅዱስ አትናቴዎስም በቅዳሴው ያን ጊዜ የብርሃን ድንኳን ይተከላል፣ የብርሃን መጋረጃ ይጋረዳል፣ የካህናት አለቃ ወደዚያ ይገባል፣ ካህናትን በቀኙ ዲያቆናትን በግራው ያቆማቸዋል፣ የምስጢረ ቁርባንን ሥርዓት ያሳያቸዋል ብሏል። በዚህ ዓለም ነው ቢሉ ምስጋናው እነዚህ ጥቅሶች ስላሉ እነዚህ ጥቅሶች ይህንን ያስረዳሉ፣ በመጻሕፍት እንዲህ አይነት መረጃ ስላለ ብለው መጻሕፍትን በሚገባ አድርገው ለቅመው ጥቅሶቻቸውን አውጥተው አንድ ቦታ ላይ አስቀምጠዋል። ያን ጊዜስ አሉ። አሁን ደግሞ ሊቃውንት በዚህ ብቻ አላቆሙም። ያን ጊዜስ እንኳን በሱ በሌሎችም ተልእኮ የለባቸውም፣ አገልግሎት የለባቸውም ብሎ በተገዥ ሥጋ ስለታየ እንዲህ አለ። ይህን መቼም ቢሆን መዘንጋት የለብንም። ተራበ የሚል ቃል ስላነበብን እኛ እንደምንራበው አይነት ረሃብ ነው የተራበው ብለን የእኛ ረሃብ ስስትን እንደሚያስከትል ሁሉ የእሱም ረሃብ ስስትን አስከትሎበታል ወደሚል ድምዳሜ መድረስ የለብንም። ከኃጢአት በቀር እኛን እንደሆነ እናምናለን። ነገር ግን ከኃጢአት በቀር እኛን ሆነ ስንል፣ እኛ የምናደርገውን ሁሉ አደረገ ስንል የእኛ የግዴታ የእሱ ግን የፈቃድ እንደሆነ ለሰከንድ መዘንጋት የለብንም። አሁን ብዙዎች የሚስቱት አምላካቸውን ወደ ታች አወርዱና ከእነሱ ጋር እኩል ያደርጉታል። እነሱ የሚሰማቸው ስሜት እንደሚሰማው፣ እነሱ የሚያስፈልጋቸው ፍላጎት እሱ እንደሚያስፈልገው፣ እነሱ ጋር ያለው ድካም እሱ ጋር ሊኖር እንደሚችል አድርገው የሚስሉ ሰዎች አሉ። አሁን ለምሳሌ አንዳንድ ሰዎች ሲናገሩ ከምንሰማቸው ልጁን በሚወድበት የመውደድ መጠን እኔንም ይወደኛል ብለህ እመን አይነት አመለካከት አሁን የሚተላለፍበት እናያለን። ልጁን በሚወድበት እግዚአብሔር ይወደናል አንድ መሰረታዊ ጥያቄ ነው። ስለሚወደን እስከ ሞት ድረስ ፍቅሩን ገልጦልናል። ነገር ግን አብ ወልድን በሚወድበት የመውደድ መጠን ነው እኛንም የሚወደን ብለን እንድናስብ የምንገደድ ከሆነ እኛም አምላክ ሆነን ማለት ነው። መሞት የለብንም፣ መታመም የለብንም፣ መድከም የለብንም፣ መራብ የለብንም፣ መጠማት የለብንም፣ መተኛት የለብንም። አረፍተ ዘመን ሊገድበን አይገባም። ሁሉን የምናውቅ መሆን መቻል አለብን። የሚሰወር ነገር ከቶ መኖር የለበትም። እኛ ራሳችን ከፍ አድርገን ከልጁ ጋር እኩል ነን ብለን የምንደመድም ከሆነ ይሄ በእውነቱ በፈጣሪና በፍጡር መካከል ያለውን ነገር አለመረዳት ነው። እንደሚወደን ፈጽሞ ጥርጥር የለንም፣ ይወደናል። ነገር ግን ተንጠራርተን አብ እኛን የሚወደን ወልድን በሚወድበት የመውደድ መጠን ነው ብለን የምናስብ ከሆነ በቃ ወልድ ከአባቱ ጋር መኖር ከነበረበት ጊዜ ጀምሮ እኛም ነበር እንደማለት ነው። ዓለም ሳይፈጠር እሱ በወደደ መንገድ እኛን ለክብር እንዳዘጋጀ እንደመረጠን እናውቃለን። ነገር ግን ወሰን አልፈን ሌላ ነገር ውስጥ እንዳንገባ በደንብ ራሳችንን መጠበቅ ማየት መቻል አለብን እና በእኛ ስሜት ደረጃ አይደለም አምላካችን መግለጥ ያለብን። እኛ እንደምንሆነው ሁሉ እንደሆነ አድርገን እንዳናስብ። ብዙዎች አንዳንዴ ብቻ ሳይሆን ብዙ ጊዜ ሲስቱ የሚታዩት ለዚህ ስለሆነ ማለት ነው። ቅዱስ ኤፍሬም ዘኢይትዐወቅ ተከሥተ ወዘኢይትረአይ ተርእየ፣ በገዥነት ታይቶ የማይታወቅ ሥጋ በገዥነት ታየ፣ በተገዥነት ታይቶ የማይታወቅ መለኮት በተገዥነት ታየ ይላል። እኛ መለኮት ሲላክ፣ ሲታዘዝ፣ ሲሄድ፣ ሲመጣ አላየነውም ቀድሞ። ሰው ሲሆን ግን የማይወሰነው፣ የማይላከው፣ የማይሄደው፣ የማይመጣው ሲሄድ ሲመጣ ለእናቱ ሲታዘዝ ወንጌል እንደሚነግረን መጻሕፍትን በደንብ አድርገው አምልተው አስፍተው እንደሚነግሩ እመቤታችን ያለችውን ሁሉ ያዘዘችውን ሁሉ ያደርግ ነበር። ስትጠራው አቤት፣ ስትልከው ወዴት ይላት ነበር። እንደገና ደግሞ በሁሉ የማይመላ ውሱን የነበረ ባሪያ፣ አገልጋይ፣ ሎሌ የነበረ ደግሞ ሥጋ በዘባነ ኪሩብ ተቀምጦ ሲሰለስ፣ ሲቀደስ፣ ሲመለክ፣ ሲያዝ፣ ሲናዝዝ፣ ዓለምን ሲመራ፣ ሲመግብ ማየት ችለናል። ይሄ በሥጋዌ የተገኘ የተከናወነ ምስጢር ነው። ስለዚህ ቅዱስ ኤፍሬም ደንቆት በገዥነት ታይቶ የማይታወቅ ሥጋ በገዥነት ታየ። ሁሉን አድራጊ፣ ሁሉን ሰሪ፣ ሁሉን ፈጣሪ፣ ሁሉን የሚያከናውን፣ ከሃሌ ኩሉ፣ ገባሬ ኩሉ፣ ሰራኤ ኩሉ፣ መጋቤ ኩሉ፣ ማሕየዌ ኩሉ ሆኖ አየነው። በተገዥነት ታይቶ የማይታወቅ መለኮት ደግሞ እግር ሲያጥብ እናቱ ቅድም እንዳል ስትጠራው አቤት ስትልከው ወዴት ሲል አየነው። ወደዛ ሲሄድ ወደዚህ ሲመጣ ወንድማችን አልዓዛር ታሟልና ቶሎ ድረስ ተብሎ እንደ አንድ ሰው ሲጠራ መልእክተኛ ሲላክበት ባለበት ሆኖ የሚሰማ መሆኑ እየታወቀ ባለበት ሆኖ ሁሉም ማድረግ ቃል ብቻ በመናገር ሁሉም ማድረግ የሚቻለው አምላክ ሆኖ እያለ ነገር ግን ቶሎ ድረስ ሲባል ደግሞ ያየንበት አጋጣሚ አለና ይህንን በደንብ ማየት መረዳት ይጠይቃል ለማለት ነው። አንክሮ ተደሞ ነው ያሉ እንደሆነ የተመቸ። አመሰግንሃለሁ የሚለውን ቋንቋ ሊቃውንት በደንብ አድርገው ሲገልጡት ነው። ቅድም በወዲህ ዓለም ነው ያሉ እንደሆነ ብለን የዘረዘርነው ነገር አለ። ከዛ ደግሞ አለፍ ሲል የመገረም የመደነቅ ጉዳይ ነው ቢሉ የተመቸ። ወልድ በግዙፍ ሥጋ የሚታይ ስለሆነ ሥጋን ሲያይ እንዲህ አለ። ለመዳን የፈለገ ሰው የዘላለም ሕይወትን የመውረስ ዓላማን አንግቦ በቤተ ክርስቲያን ለአገልግሎት የተሰለፈ ሰው ነገረ ሥጋዌን በእንዲህ አይነት መንፈስ የመረዳት ክርስቲያናዊ ግዴታ አለበት። ከዚህ ስንዝር ያህል ጋት ያህል ያፈነገጠ ሰው ወደ ገደል እየሄደ ነው። በእንዲህ አይነት መንገድ አባቶቻችን በደንብ ተጠንቅቀው ቀምረው ነው ያስቀመጡት። ብቻቸውን አይደለም፣ ደግሞ መንፈስ ቅዱስ እየረዳቸው፣ እያገዛቸው፣ እያሳያቸው ነው። ስለዚህ ወልድ በግዙፍ ሥጋ የሚታይ ስለሆነ ሥጋን ሲያይ እንዲህ አለ። ለምሳሌ የሰው ልጅ የሰደበ ኃጢአቱ ይሰረይለታል። መንፈስ ቅዱስን የሰደበ ግን አይሰረይለትም የሚል ቃል በመጽሐፍ ቅዱስ እናነባለን። የማቴዎስ ወንጌል ምዕራፍ 12 ከቁጥር 31 ጀምሮ። ስለዚህ እላችኋለሁ ኃጢአትና ስድብ ሁሉ ለሰዎች ይሰረይላቸዋል፣ ነገር ግን መንፈስ ቅዱስን ለሰደበ አይሰረይለትም። በሰው ልጅ ላይ ቃል የሚናገር ሁሉ ይሰረይለታል፣ በመንፈስ ቅዱስ ላይ ግን የሚናገር ሁሉ በዚህ ዓለም ቢሆን ወይም በሚመጣው አይሰረይለትም ይላል። የሰው ልጅ ያለው መድኃኒታችን ኢየሱስ ክርስቶስ ራሱን ነው። እኔን ቢሰድበኝ ሰው ኃጢአቱ ይሰረይለታል፣ መንፈስ ቅዱስን ቢሰድብ ግን ኃጢአቱ አይሰረይለትም አለ። አሁን አካላዊ ቃል ኢየሱስ ክርስቶስን መስደብ ስርየት ያስገኛል። እሺ፣ መንፈስ ቅዱስ መስደብ ግን ስርየት አያስገኝም። ለምን? መንፈስ ቅዱስ ከወልድ ስለሚያንስ ነው፣ ስለሚበልጥ ነው? ወልድ ከመንፈስ ስለሚያንስ ነው የተባለው አይደለም። ወልድ ምክንያት አለው። ሩቅ ብእሲ ነው የሚል አመለካከት ያለው፣ ሎቱ ስብሐት ለስመ አጠራሩ ክብር ምስጋና ይግባውና እሱ እንደ ማንኛውም ሰው ነው ብሎ የሚያስብ ሰው ቢኖር፣ በእርግጥም ሰው ሥጋ ስለለበሰ፣ ዮሴፍ ስላሳደገው፣ አብሮ ስለተሰደደ፣ ከስደትም አብሮ ስለተመለሰ፣ አይሁድም ያሰራጩት ወሬ ስላለ አባቱ ዮሴፍ አይደለም ወይ? እናቱስ ማርያም አይደለችም ወይ? ወንድሞቹስ እነ እገሌ አይደሉም ወይ? እህቶቹስ በእኛ ዘንድ አሉ አይደለም ወይ? እያሉ በሰው አእምሮ ውስጥ የረጩት የስህተት አመለካከት ስላለ ሰው ይህን ሰምቶ የስህተት የስድብ ቃል ቢናገር ኋላ መምህራን ሲነግሩት መጻሕፍትን ሲያገላብጥ አይ ይሄማ ስህተት ነው፣ አይሁድ ያሉት ተሳስተው ነው፣ ትክክለኛው ይሄ ነው ቢል ኃጢአቱ ይሰረይለታል። መንፈስ ቅዱስን ለመስደብ ግን መንፈስ ቅዱስ ከአብ ያንሳል እንደነ መቅዶንዮስ ማለት ነው። እንደዛ አይነት ስህተት ውስጥ ቢገባ ግን አይሰረይለትም። ምክንያት ለመንፈስ ቅዱስ ምክንያት የሚሆነው ነገር ስለሌለ ነው። እና ልክ እንደዚሁ አንክሮ ነው ተደሞ ነው ያሉ እንደሆነ የተመቸ እንዲህ ለማለት የሚያስችል ሁኔታ በተግባር ስለታየ፣ ወልድ በግዙፍ ሥጋ የማይታይ የነበረው ስለታየ፣ የማይዳሰስ የነበረው ስለተዳሰሰ ሥጋን ሲያይ እንዲህ ብሏል። አንድም በዕለተ ዓርብ ያገለገለው አገልግሎት ዋጋ የሚያሰጥ ስለሆነ እንጂ ተልእኮ እንደሌለበት ለማጠየቅስ ቅዱስ ጳውሎስ ነበረ በየማነ እግዚአብሔር፣ በእግዚአብሔር አብ ቀኝ ተቀመጠ ብሎለታል። ዕብራውያን 10:12። አሁን ይሄ ነበረ በየማነ እግዚአብሔር፣ በእግዚአብሔር ቀኝ ተቀመጠ ብቻ ብለን ልንተረጉመው አንችልም። ለምን? በእግዚአብሔርነት ክብር ተቀመጠ መባልም ስለሚገባው ማለት ነው። ሥጋ ማርያም እግዚአብሔር ስለሆነ ከጌታችን የነሳው ሥጋ ማለት ነው። አምላክ ሰው ሲሆን ሰው ደግሞ አምላክ ስለሆነ እግዚአብሔርነትን እንደ መቀማት አልቆጠርም ያለ ሐዋርያው ከዛ የተነሳ ነው። ልዑል መለኮት ትሑት ሥጋን ሲሆን ትሑት ሥጋ ደግሞ ልዑል መለኮትን መሆኑን በደንብ ስለሚያስረዳ ማለት ነው። ቅዱስ ጳውሎስ ነበረ በየማነ እግዚአብሔር፣ በእግዚአብሔር ቀኝ ተቀመጠ ያለውን ቅዱስ ዮሐንስ አፈወርቅ ሲተረጉም ነቢርሰ ያኤምር ኀበ ኢተልእኮ፣ ነቢር ማለትም በቀኝ መቀመጥ አለማገልገልን ያስረዳል፣ ያብራራል፣ ይገልጣል ብሎ ተርጉሞታል። በድርሳኑ ምዕራፍ 2 ቁጥር 71 ጀምሮ ማለት ነው። እንደገና አሁንም ሊቃውንት በዚህ አላቆሙም፣ ሐሳባቸውን ይቀጥላሉ። ምስጋናው በወዲያ ዓለም ነው ያሉ እንደሆነ ቅድም ያየነው በወዲያ ዓለም ነው አንደኛው ነጥባችን ነው። ሁለተኛው ነጥባችን ደግሞ አንክሮ ተደሞ ነው ያሉ እንደሆነ የተመቸ ብለናል። አሁን ከዚህኛው በምድር ካለው ወጥቶ ደግሞ ምስጋናው በወዲያኛው ዓለም ነው ያሉ እንደሆነ በወዲያኛው ዓለም ቅሉ ይመሰጋገናሉና ብለው ምስጋናው የጋራ እንደሆነ፣ አንዱ ከአንዱ በልጦ አንዱ ከአንዱ አንሶ ያነሰው ለበለጠው ምስጋና የሚያቀርብበት የበለጠው ካነሰው ምስጋና የሚቀበልበት ሁኔታ የሌለ መሆኑን አስምሮበታል። እኛም በዚህ መንፈስ ነው መታተም መቻል ያለብን። የምንማረውም ይህንን ትምህርት እንዲህ አይነቱ እምነት ላይ መቆም እንድንችልና ከአንዳንድ ብዥታዎች ራሳችንን እንድናጠራ ነው።
ብዙ ጊዜም በየመድረኩ እንዲህ አይነት ጠንከር ያለ ትምህርት ስለማንሰማ ሰዎች ወደ እንዲህ አይነት ወደ ክህደት ወደሚወስደው ሐሳብ ሲመጡና የራሳቸውን ሐሳብ በራሳቸው መንገድ ሲረጩ ስናይ ተደናግጠን ወይ መሸሽ እንፈልጋለን ወይ ደግሞ ወደ እነሱ ሐሳብ መጠጋት የምንችልበት ሁኔታ ማመቻቸት እንጀምራለን። ግን በተከታታይ እንዲህ አይነት ትምህርቶችን መስማት፣ እንዲህ አይነት መጻሕፍትን ማንበብ ብንችል የምንደርሰው እንዲህ ያለው ደረጃ ላይ ነው እና ምስጋናው በወዲያኛው ዓለም ነው ያሉ እንደሆነ በወዲያኛው ዓለም ቅሉ ይመሰጋገናሉ። መጻሕፍት ዛቲ ቃል ትኬልሕ ወትብል ቅዱስ ቅዱስ ቅዱስ፣ ያች ቃል ቅዱስ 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 እያለች ታመሰግናለች። ቃል የምንለው አሁን አካላዊ ቃል ኢየሱስ ክርስቶስን ነው ማለት ነው። መመሰጋገንማ ቅድም ስንል እያጓደድን የነበረውን ስንል የመጣ ነው። አሁን ደግሞ ሊቃውንቱ ራሳቸውን ይሉታል። መመሰጋገንማ መበላለጥ ሲኖር አልነበረምን? ምን መበላለጥ አለባቸውና ይመሰጋገናሉ ቢሉ ምስጋና የባህሪያቸው ስለሆነ። እንዴት? ከእኛ አእምሮ በላይ ነው። አብ ወልድን እንዴት አድርጎ ነው የሚያመሰግነው? አብ መንፈስ ቅዱስን እንዴት አድርጎ ነው የሚያመሰግነው? ወልድ አብን፣ ወልድ መንፈስ ቅዱስን፣ መንፈስ ቅዱስ አብን፣ መንፈስ ቅዱስ ወልድን እንዴት አድርጎ ነው የሚያመሰግነው? እኛ እንድናምን ተፈጠርን እንጂ የፈጠረንን አምላክ እንድንመራመር አልተፈጠርንም። ደግሞ ይህን ማወቅ የተለየ ጥቅም አያመጣም። ይህንን አለማወቅ የተለየ ጉዳት አያመጣም። ስለ ድኅነታችን በአብ ፈቃድ፣ በወልድ ፈቃድ፣ በመንፈስ ቅዱስ ፈቃድ ስለ መዳናችን አብ፣ ወልድ፣ መንፈስ ቅዱስ በአንድነት በሦስትነት የሚመለክ እግዚአብሔር መንግሥቱን እንደሚያወርሰን ካወቅን ከእኛ አእምሮ በላይ የሆነ ለእሱ ብንተውለት ክብር ሕይወት እንጂ ይህን አላወቃችሁም ተብለን ፍርድ ቤት የምንቀርብበት ጉዳይ አይኖርም። ስለዚህ ምስጋና የባህሪያቸው ነው። ምስጉን ባህሪያቸው በባህሪያቸው ስለኖረ ብለው መለሱና ይህ ብቻውን የእኛን ጥያቄ ሊመልስ እንደማይችል መንፈስ ቅዱስ ገልጦላቸው ለአባቶቻችን አንድም አሉ እርስ በርስ መተዋወቃቸውን መናገር ነው። አባት ሆይ አመሰግንሃለሁ የሚለው ቃል የሚያስረዳው መደምደሚያ ይሄ ነው። አባት ሆይ አመሰግንሃለሁ ሲል አብ ወልድን መንፈስ ቅዱስን፣ ወልድ አብን መንፈስ ቅዱስን፣ መንፈስ ቅዱስ አብን ወልድን እንደሚያውቋቸው እርስ በርስ እንደሚተዋወቁ ለማስረዳት ነው። ሶስት ሰዎች አንድ ላይ ሆነን ብንቀመጥ በውስጣችን ያለውን ሀሳብ ካልተገላለጥን በስተቀር በየልባችን ምን እንደሚወጣ ምን እንደሚወርድ አናውቅም፣ አንተዋወቅም። ተናገርን እንኳ ብንል ከተናገርን በኋላ ሌላ ሀሳብ ወደ ልባችን ሊመጣ ስለሚችል አንዳችን በአንዳችን ያለውን ልብ ሀሳብ አናውቀውም። በአብ በወልድ በመንፈስ ቅዱስ ዘንድ ግን እንዲህ አይደለም። ሶስት ሰዎች ሲቀመጡ በሶስቱ ሰዎች መካከል የሚኖረው አይነት የልዩነት ሁኔታ አይደለም። በአብ በወልድ በመንፈስ ቅዱስ ዘንድ ያለው ከዚህ የተለየ፣ ከዚህ የረቀቀ፣ ከዚህ የመጠቀ ምስጢር ነው ያለው። በመጽሐፍ እንዲህ ተብሏል፣ ሁሉ ከአባት ዘንድ ተሰጠኝ፣ ከአብ በቀር ወልድን የሚያውቀው የለም፣ አብንም ከወልድ በቀር ወልድም ሊገልጥለት ከሚፈቅደው በቀር የሚያውቀው የለም ተብሏል። በዚህ በዮሐንስ ወንጌል ምዕራፍ 8 ላይም ይሄኛ ማቴዎስ 11:27 ነው አሁን ያነበብኩት። እኔ አባቴን አውቀዋለሁ ይላል ራሱ ባለቤቱ። አላውቀውም ብል ግን እንደናንተ ውሸታም እሆናለሁኝ፣ ሐሰተኛ እሆናለሁኝ። እናም እኔ ግን አውቀዋለሁ። የዮሐንስ ወንጌል ምዕራፍ 8 ከቁጥር 54 ጀምሮ ጌታ ኢየሱስም መለሰ አለም፣ እኔ ራሴን ባከብር ክብሬ ከንቱ ነው። የሚያከብረኝ እናንተ አምላካችን የምትሉት አባቴ ነው፣ አላወቃችሁትምም። እኔ ግን አውቀዋለሁ። አላውቀውም ብል እንደናንተ ሐሰተኛ በሆንኩ፣ ዳሩ ግን አውቀዋለሁ ይላል። ስለዚህ አመሰግንሃለሁ፣ ወደፊትም አኩተካ አባት ሆይ አመሰግንሃለሁ የሚለውን ቃል ስንሰማ ወይም አእኮቶ ለአብ አብን አመሰገነው የሚል ቃል ስንሰማ ወልድ አብን ያውቀዋል፣ አብ ወልድን ያውቀዋል ማለታችን ነው እንጂ መበላለጥ ኖሮባቸው ይመሰጋገናሉ ማለት አይደለም። ምስጋናው እንዴት ነው? ምን ይመስላል? በምን አይነት ቋንቋ ነው የሚመሰጋገኑት?
ቀጥለን እንመጣበታለን። ለዛሬ እዚህ ላይ ይቆየን። የመከረን የገሰጸን ያስተማረን የሰራዊት ጌታ እግዚአብሔር ስሙ ለዘላለም ይክበር ይመስገን። አባቶቻችን እንዲህ አድርገው እንዳስተማሩን በእነሱ ሃይማኖት ጸንተን እነሱ ከገቡበት ለመግባት እነሱ ያገኙትን ጸጋ ክብር ለማግኘት የበቃን ያድርገን። ሌሊቱን በሰላም ባርኮ ያሳድረን። በያለንበት ሁላችንንም በምሕረቱ በቸርነቱ ይጠብቀን። ሀገራችንን ሕዝባችንን ከመከራ ከፈተና ከድንገተኛ አደጋ ይሰውርልን፣ ይጠብቅልን። የወጡትን በሰላም ካሰቡበት ያድርስልን። ከክፉ ነገር ሁሉ ሰውሮ አምላካችን እግዚአብሔር ሀገራችንን ሕዝባችንን በመግቦቱ እንዲመግብልን ፈቃዱ ይሁንልን። የአምላካችን የእግዚአብሔር ቸርነት የእናታችን የእመቤታችን የቅድስት ድንግል ማርያም አማላጅነት የቅዱሳን አባቶቻችን ጸሎት ይልቁንም የሊቀ መላእክት የቅዱስ ሚካኤል ፈጣን ተራዳኢነት ከሁላችን ጋር ይሁን። አቡነ ዘበሰማያት ይትቀደስ ስምከ ትምጻእ መንግሥትከ ወይኩን ፈቃድከ በከመ በሰማይ ከማሁ በምድር። ሲሳየነ ዘለለ ዕለትነ ሀበነ ኅድግ ለዘአበሰ ለነ ኢታብአነ እግዚኦ ውስተ መንሱት አላ አድኅነነ ወባልሐነ እምኵሉ እኩይ ዚአከ ይእቲ መንግሥት ኃይል ወስብሐት ለዓለመ ዓለም። በሰላመ ቅዱስ ገብርኤል ድንግል በሕሊናኪ ወድንግል በሥጋኪ እመ እግዚአብሔር ጸባኦት ሰላም ለኪ። ኢየሱስ ክርስቶስ ከመ ይስረይ ለነ ኃጣውኢነ ተማኅፀነ ብከ እግዚአብሔር አብ ወተወካፌ ንስሐ ወሰራዬ ኃጢአት ኢየሱስ ክርስቶስ ስረይ ኃጢአት ኩሉ ከመ ያስረይ እግዚአብሔር ይፍታ። መልካም ሌሊት ይሁንልን።